የታሪክ ወደረኛ መሆን፣ የታሪክ አምላኪ መሆን፣ የታሪክ መናፍቅ መሆን የሚገባናል አለ ብዬ አለ። ታሪክ እንደየጀጁ ይተረካል። በምንግባባበት እንግባባለን። ምስጢረ ሥላሴ አለ እኮ ሊቀር እኮ ይችላል። ምን ችግር አለ? መጽሐፍ ቅዱስ ቁርአን እኮ አለ ታሪክ። በምንግባባበት እንግባባ። በጣም መግባባት ከተሳነ ደግሞ ሙዚየም ቆልፈን እንስራና ሆዳችን ሲሞላ እንግባባለን ብዬ አስባለሁ። እኔ እንደዛም እኮ እኔ አሁን የፋሲል ግንብ የሐረር ግንብ እያልን እንደ እንሽላሊት ግንብ ለግንብ መሸከርከር ከሰለቸን ሁለቱንም እንተወው እስኪ። የሐረር ግንብ እንስራው፣ የፋሲል የእንደሌሉ እንቁጠራቸውን ቆፍረን እንብላ። ሆዳችን ሲሞላ ግንቡን ማየት እንጀምራለን። እኔ የምኒልክ ሐውልት፣ የአኖሌ ሐውልት፣ የአክሱም ሐውልት እያለ ተስፋ እንደቆረጠ ሟች ሞት እንደጠበቀው ሐውልት ሐውልት ከመሽከርከር እናቁምና ስለ ሐውልቱ ማውራት እስኪ ቆፍረን ሆዳችን ሞልቶ ጭንቅላታችን በንባብ ሆዳችን በምግብ ሲሞላ ያን ጊዜ የት ነበርን ብለን መጠየቅ እንጀምራለን። በእርግጠኝነት ይሄን አምንበታለሁ። ሰው ሆዱ ካልሞላ አንድ ፕሮፌሰር ያለው አንድ እንግሊዝ ሄነሪ ማን የሚባል ጸሐፊ ጽፎት አንድ የተተረጎመ መጽሐፍ አይቼ ነበር እና እዛ ላይ ምን ይላል መሰላችሁ? የድህነት በጣም መጥፎ ጎኑ ይላል እዛ ላይ የሚበላ ማጣት አይደለም፣ አቋም ያሳጣል። በጣም ከባዱ አይደለም። ምክንያቱም የራበው ሰው እኔ ርቦኝ አንድ ባለሀብት ምሳ ቢያበላኝ ምግቡ ወደ ሆዴ ገብቶ ሀሳቡን ጭንቅላት ይጭንብኛል። እስከ ማታ ስለ ባለሀብቱ ነው የማወራው። ማታ እራት ከሌለ ከደገመ ሌሊቱ ሁሉ ስለሱ ነው የማስበው። አቶ መጽሐፍ ስታንድ የሚባል የሚሰራችን መጽሐፍ አለ እና እዛ ላይ ሀብታም ሲናገር አቤት አቤት የእኮ የመላእክት ንግግር ነው ኮሽ ኧረ ዝም በሉ ይላል። ድሃ ሲናገር አሁን አማረብኝ ብለህ ነው አርፈህ አትቀመጥም ለምን ትቀባጥራለህ ይባላል። ሰው ሆዱ ሲጎል የብዙ ነገር ጥገኛ ይሆናል፣ ለብዙ ነገር ይሰዋል። እና እኔ ሰርተን ሆዳችን ቢሞላና ለጊዜው የታሪክ ጉዳይ ገብ ጋብ አድርገን የሆነ ቦታ ላይ አቁመን ለአንድ ለ10 ለ15 ዓመት አርሰን ቆፍረን በሁሉም ቦታ ሆዳችን ሲሞላ ያን ጊዜ በእርግጠኝነት ትውልዱ ይጠይቅ። ሁለተኛ እነዚህ ዛሬ ፖለቲካ ውስጥ እየገቡ የሚፈተፍቱት ሰዎች የኢኮኖሚ ችግር ነው የሚያስቀባጥራቸው፣ የሚያስለፈልፋቸው፣ ረሃብ ነው፣ የገንዘብ ጥማት ነው፣ የኑሮ ምቾት ነው። ያንን እስከሚያገኙ ድረስ ደግሞ እነዚህ ሰዎች በፍጹም አይለቁም። እንደገና ቴክኖሎጂ ደግሞ እየመጠቀ ነው። እንደው የሚባለው ምንድን ነው? ጣሊያን እኮ አድዋ ላይ ስትሸነፍ በቤቷ ሄዳ የቤት ስራ ላይ የእኛ ሰው ከአድዋ በኋላ ያመረተው ምንድን ነው ሲባል ሽለላና ፉከራ ነው። እንዴት እንደገደለ ይፎከራል። ከዛ በኋላ ደግሞ ከአፄ ኃይለ ሥላሴ በኋላ ባንዳና አርበኛ እየተከፋፍሎ ሁለቱን ንጉሠ ነገሥቱ የገቡት ዳኮ በአርበኞቹና በባንዶቹ እዛ ሀገር ውስጥ በቀሩትና በተዋጉት መካከል ከእሳቸው በሰደዱት መካከል በመሳፍንቱ ጦርነት ነበር፣ ልዩነት ነበር። ያ ማስታረቁ ሌላ መከራ ነበርና እኔ በእውነት ይህን ውይይት ያዘጋጃችሁ ሰዎች በጣም ደስ ብሎናል። ባለስልጣኖቻችን ቁጭ ብላችሁ አሉ አይደል? አሉ። ስለሰማችሁ እግዚአብሔር ይስጥልን። እንግዲህ ባለስልጣን ሲናገር ይሰማል። እንደገናም ሲነገር እስከሰማ አገር ይቀናል ማለት ነው። ብዙ ጊዜ ባለስልጣኖቻችን መናገር እንጂ መስማት ግዴታ እንደሆነ አያስቡም እና መስማትም ግዴታ ነው። ቁጭ ብለን እንደሰማናችሁ ቁጭ ብለን ስለሰማችሁን እድሜና ጤና ይስጥልን። ሀገራችን ትለወጣለች። እኔ በጣም ጨለምተኛ የሚባል ሰው አይደለም። ተስፋ እጠብቃለሁ። ነገ ሌላ ቀን ነው ብዬ አስባለሁ። ይሄ አሁን ያንዣበበው ደመና ይገፈፋል፣ አቧራ ነው ይራገፋል፣ አበባ ነው ይረግፋል። ደመናው ሲገፈፍ ንጹህ ሰማይ፣ አበባው ሲረግፍ ፍሬ፣ ጭቃው ሲደርቅ ንጹህ መሬት ይመጣልና እኔ አሁን የገጠሙ ፈተናዎች ያልፋሉ ብዬ አስባለሁ። እያለፉ ነው ብለን ነው የምናስበው። እኛ እንግዲህ እያለፉ ብለናቸው እናስብ። እንግዲህ ሌላ ፈተና ይፈጠራል። አዎ፣ ለዛ ደግሞ እንዘጋጅበታል እንጂ እኛ ፈተና እንዲኖር አንጸልይም። መቼም አንድ ሰው እንደው ዶክተር ያድርግ ብሎ ቢመርቅ አንድ ሰው ዲግሪ ሰርቀህና እያለ አይደለም አይደል? ትምህርቱ ይግባ ማለቱ ነው እንጂ ሰርቀህና ዲግሪውን ሰርቀህ እንድትመጣ ማለቱ አይደለም። ፈተናውን ያቅልልን ስንል እኛ ፈተናውን